ቢስሚላህ ራህማን ራሒም። የተቡክ ዘመቻ ከባድ የአየር ንብረት ባለበት ሐሩር በሆነ ሰዓት የታወጀ ዘመቻ ነው። በተለምዶ ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ለመውጣት በሚያስቡበት ጊዜ ወደ የት እንደሚዘምቱ አይናገሩም። ምናልባትም ከሚዘምቱበት ተቃራኒ የሆነ መረጃም እንዲሰራጭ ሊያደርጉ ይችላሉ። ይህ የጦር ስልት ነው። ነገር ግን ተቡክ በጣም ከባድ ዘመቻ ስለሆነ፣ መንገዱ ከባድ ስለሆነ፣ ዝግጅት ስለሚፈልግ 360 ኪሎ ሜትር ርቀት ላይ ከመዲና የሚገኝ በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው የት እንደሚሄዱም ተናግረዋል። ዝግጅት እንዲያደርጉም ተናግረዋል። ለየት የሚያደርገው የተቡክን ዘመቻ በይተል ማል ወይም የሙስሊሞች ግምጃ ቤት በቂ ገንዘብ የሌለበት፣ ለዘማቾቹ ሊሆን የሚችል ስንቅና ትጥቅ ማሟላት የማይቻልበት ሁኔታ ውስጥ ነበሩ። ለዚህም ነው በታሪክ ጸሐፊያን ዘንድ ጀይሹል ዑስራ ወይም የችግር በፈተና ውስጥ ያለፈ ሰራዊት ተብሎ የሚታወቀው ማለት ነው። ፈተና ያለበት፣ ችግር ያለበት ዘመቻ ነው። ማንም ዘመቻ ችግር ቢኖርበትም ግን ተቡክ ደግሞ ይለይ ነበር። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ሀብት ያላቸው ገንዘብ ያላቸውን ሰሓቦችን ሰደቃ እንዲሰጡ ለፊ ሰቢልላህ እንዲያዋጡ ቅስቀሳ ያደርጉ ነበር። መዲና ላይ መስጂድ ላይ ቁጭ ብለው የሚሰደቀውን ወይም የሚነየተውን እየሰበሰቡ ባሉበት ዑትማን ብን ዓፋን ረዲየላሁ ዐንሁ ስጦታ ይዘው መጡ፣ ወይም ሰደቃ ይዘው መጡ። ፊ ሰቢልላህ የሚሰጡትን ስጦታ ይዘው መጡ። የዑትማን የተለየ ነበር። ያ ቀን የዑትማን ቀን ነው። ምንድን ነው ያመጡት? 900 ግመሎች፣ 50 ፈረሶችና 1000 ዲናር ወርቅ ነው ይዘው የመጡት ዑትማን ብን ዓፋን። በጣም ትልቅ ስጦታ ነበር። ለሰራዊቱ በቂ የሆነ አቅም ነበር ይዘው የመጡት ዑትማን ብን ዓፋን። ረሱል ዓለይሂ ሰላቱ ወሰላም የዑትማንን ያመጡትን ዲናሮች ወይም ዲርሃሞች፣ የወርቅ ሳንቲሞች ማለት ነው፣ ደናኒሮቹን እያዩ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ማ ضረ ዑስማኑ ማ ፈዐለ ባዕደ ልየውም፣ ዑስማንን ከዚህ በኋላ የሚሰራው ምንም አይነት ስራ አይጎዳውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ዘግቷል ማለት ነው ዑስማን። እዚህ ላይ ቆም ማለት የምንፈልገው አላሁ ስብሓነሁ ወተዓላ የሰጠንን ኒዕማ በዛው ኒዕማ ውስጥ ነው አስተዋጽኦአችን ከፍ ማለት የሚገባው። ሀብት ያለው ሰው ምንም እንኳ ለይል ሰላት መስገድ ትልቅ ዒባዳ ቢሆንም የእሱ ዋነኛ ዒባዳ ግን ገንዘቡን አላሁ ስብሓነሁ ወተዓላ በሚወደው መንገድ ወጪ ማድረግ ነው። በሚሰግደው ለይል ሰላት ተጽናንቶ ገንዘቡን ማከማቸት የለበትም፣ ወይም ያ ሊያታልለው አይገባም። የእሱ ዒባዳ ገንዘቡ ላይ ይሆናል ማለት ነው። እውቀት ያለው ዓሊም የሆነ ሰው መጾም፣ መስገድ፣ ነፍል ነገሮችን ማድረግ እጅግ በጣም ትልቅ ዒባዳ ከመሆኑ ጋር የዓሊም ዒባዳ ግን ሐቅ በመነገር ባለበት ቦታ ላይ ሐቅን መናገር ነው። ኢማም አሕመድ ረሒመሁላህ ከመእሙን ጋር በነበራቸው ትንቅንቅ ቁርአን መክሉቅ ነው የሚለውን አስተሳሰብ ለህዝብ ለመጫን በሚሞከርበት ጊዜ አልቁርአኑ ከላሙላህ፣ የአላሁ ስብሓነሁ ወተዓላ ንግግር ነው፣ መክሉቅ አይደለም የሚለውን አቋም ይዘው ኢማሙ አሕመድ ያን ሁሉ መከራ ባይከፍሉ ኖሮ የእስልምና እምነት አሁን ባለበት ደረጃ ዓቂዳው ተጠብቆ ሊቆይ ስለመቻሉ በጣም አጠራጣሪ ነበር። ላኪን የኢማም አሕመድ ትልቁ ዒባዳቸው የችግር ጊዜ፣ የፈተና ጊዜ ህዝብ ዑለማዎችን ስለሚመለከት አቋማቸውን አስተካክለው ህይወታቸውን እስከ መሰዋት የሚደርስ መስዋዕትነት ይጠበቅባቸዋል። ምናልባት በነፃ የሚያገለግሉ ሆስፒታሎችን መገንባት በጣም ትልቅ ኸይር ነው፣ ትልቅ መልካም ስራ ነው። ነገር ግን ሙፈኪር የሆኑ ሰዎች እውቀት አስተሳሰባቸው በጣም ምጡቅ የሆኑ ሰዎች የተሳሳቱ አስተሳሰቦች ማህበረሰብ ውስጥ ገብተው እምነትን፣ ባህሪን እንዳያበላሹ እነኛን መታገል ይሆናል የነሱ ዒባዳ። እያንዳንዱ ሰው የተሰጠው ስጦታ አለ። በዛ ስጦታውም ነው አላሁ ስብሓነሁ ወተዓላ ዘንድ የሚጠየቀውና ዒባዳችን ማተኮር የሚኖርበት አላህ በሰጠን ጸጋ ላይ መሆን እንዳለበት እንማራለን። ዑስማን የቁርአን ሰው ነበሩ። ነገር ግን በጣም ጎልቶ የወጣው ስራቸው ጀይሸል ዑስራ ነው። ይህንን የችግር መከራ ላይ የነበረ፣ የስንቅ እጥረት ላይ የነበረን ሰራዊት ማዝመት የሚችል ከፍተኛ ገንዘብ ያወጡ ትልቅ ባለሀብት ናቸው። ሁላችንም አላሁ ስብሓነሁ ወተዓላ የሰጠንን ጸጋ ለይተን ማወቅ፣ ዒባዳችን በዋነኝነት ማተኮር ያለበት ያ ጸጋችን ላይ መሆን ይኖርበታል ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።